ልማቱ በታቀፉ አካባቢዎች በዝቅተኛ የንግድ እንቅስቃሴ ተሰማርተው የነበሩ ዜጎች ለከፋ ችግር እንዳይዳረጉ መልሶ በማቋቋም ረገድ የተሰራ ስራ ካለ ለምክር ቤቱ ቢገልጹ።
ኮሪደር ለኢትዮጵያውያን በሙሉ፣ ለመላው አዲስ አበባ ነዋሪ የጋራ ድላችን ነው። አዲስ አበባ ላይ ስንሰራ ምንም እንከን አልባ ነበር ማለት አይቻልም። አንዳንዶች እነሱ ተወዳጅ ሆነው መንግስት ወይም ግለሰቦችን ለማጋጨት ይሄ ቤት እንዲፈርስ መንግስት አዟል፣ ይሄ ቤት እንዲፈርስ ጠቅላይ ሚኒስትሩ አዘዋል እያሉ ሙከራ እንዳደረጉ ይታወቃል፣ እናውቃለን። ግን የጠቅላይ ሚኒስትሩም የሆኑ የከንቲባዋም የሆኑ የሌሎች አመራሮች intention ምን እንደሆነ የኢትዮጵያ ሕዝብ፣ የአዲስ አበባ ሕዝብ ይጠፋል ብለን አናስብም። ማንም ሰው እንዲጎዳ እንዲያለቅስ ፍላጎት የለንም። ባለሀብቶች ለምሳሌ ህንፃዎቻቸውን ስሩን አፍርሰናል፣ አጥራቸውን አፍርሰናል፣ ብርም አውጥተውበታል። 20፣ 30፣ 40 ሚሊዮን ብር አውጥተውበታል። ይሄ ነገር ዝም ብሎ እሰየው ብሎ የሚቀበሉት ጉዳይ አይደለም። ከእነሱ ፕላኖች ስለሆነ የከተማዋን face ምን ያክል ነው ከፍ ያደረገው? እቺ ከተማ እኮ በዚህ መንገድ 5 ዓመት 6 ዓመት ከሰራን ምን ልትሆን እንደምችል አስቡት። ይሄ ሁሉ ጫካ አዲስ አበባ ውስጥ ነበር እንዴ ከዚህ ቀደም? መቼም ታያላችሁ ተስፋ አደርጋለሁ። ይህን ስራ አጠናክረን እንቀጥል። ሰው እንዳይጎዳ፣ ግለሰቦች እንዳይጎዱ ጥንቃቄና ትምህርት እንውሰድ። የግለሰቦችን ሕይወት በሚቀይር አግባብ እንስራው። ስራው ግን ያስፈልጋል፣ ያስፈልጋል። በዚህ ሂደት ድንበር አልፈን የጎዳናችሁ ባለሀብቶች፣ ግለሰቦች ካላችሁ በተደጋጋሚ እንዳልኩት አሁንም ይቅርታችሁ አይለየን። እኛ የምንሰራው ለጋራ ጥቅምና ለጋራ ድል ነው። ከማንም ሰው ጋር ጉዳይ የለንም። በሂደቱ መከላከያ ነኝ፣ ኢንሳ ነኝ፣ ፓርላማ ነኝ አይሰራም። ማንም ሰው በዚህ ውስጥ ታቅፏል። እንዳያችሁ የተውነው ሰው የለም። በጋራ የመጣ ጉዳይ ለጋራ ጥቅም ለልጆቻችን እንደሆነ ታሳቢ ቢደረግ ጠቃሚ ይመስለኛል።